ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ 2 ሳምንት ያህል ቪዲዮችን መፖሰት አልቻልኩም ነበረ። ዩቲዩብ ቪዲዮችን upload እንዳላረግ ከልክሎኝ ስለነበረ ነው። በጣም ይቅርታ ጠይቃለሁ። ዛሬ በዚህ ዝግጅት ከእናንተ ጋር ስለ implant ወይም ደግሞ ጥርስን ካለ ደጋፊ መትከል የትኞቹ ሰዎች መጠቀም ይችላሉ፣ ምን አይነት አማራጮች አሉ፣ በስንት ጊዜ ውስጥ ያልቃል? በጣም ብዙ ሰዎች ስለ implant ወይም ደግሞ ጥርስን ካለ ደጋፊ መትከል ይጠይቁኛል። በዚህ ዝግጅት ነግራችኋለሁ። ጥርስን ያለ ደጋፊ መትከል ወይም ደግሞ implant ብለን የምንጠራው አንድ ሰው ጥርሱ ወይም ደግሞ የጎደለው ጥርስ ቦታ ላይ አጥንት ውስጥ ብረት በመቅበር ወይም ደግሞ titanium የተሰኘ ብረት አይነት በመቅበር ይሄ ብረት ለላይኛው መንጋጋ እንደዚሁም ደግሞ ለታችኛው መንጋጋ የተለያየ ጊዜ ይፈጃል። ያ ብረት ከአጥንቱ ጋር እስኪዋሃድ ድረስ ማለት ነው። በተለይ ለላይኛው መንጋጋ ሲሆን በአጭር ጊዜ ማድረግ አንችልም፣ ወይም ደግሞ ረዘም ላለ ጊዜ implant ኡ integrate እስኪያደርግ ድረስ ልንጠብቅ እንችላለን። ለምሳሌ 4 ወር ሊሆን ይችላል። የታችኛው መንጋጋ ላይ ሲሆን ደግሞ እንደዚህ 3 ወር አካባቢ እንጠብቃለን። ያ ጊዜ ከደረሰ በኋላ የቀበርነውን ብረት ወይም ደግሞ titanium አይን ላይ እንዲታይ ወይም ደግሞ ድዱ ጋር እንዲታይ አድርገን እናቆየዋለን። እንደዚህ ካደረግን በኋላ ነው ከተወሰኑ ሳምንታት በኋላ implant ኡ ላይ crown fabricate ማድረግ ወይም ደግሞ crown ኑን መስራት የምንጀምረው። ስለዚህ አንድ ሰው implant ወይም ደግሞ titanium አጥንት ውስጥ ከተቀበረ በኋላ ከ3 እስከ 4 ወር ድረስ integrate እስኪያደርግ ድረስ እንጠብቃለን። ምንም አይነት procedure ወይም ደግሞ ምንም የሚሰራ ነገር በዛ ጊዜ አይኖርም። ስለዚህ implant ማሰራት የሚፈልግ ሰው በእንደዚያ ጊዜያቶች ውስጥ ወደ ሕክምና ቦታ መምጣት አያስፈልገውም። በ3 ወር በ4 ወር ግን ተመልሶ ሕክምና ቦታ መምጣት ያስፈልገዋል፣ ሕክምናውን ለመቀጠል ማለት ነው። ከዛ በኋላ ነው crown fabrication ወይም ደግሞ crown ኑን ወይም ደግሞ የሚታየውን የጥርሱን artificial ጥርሱን መስራት የምንቀጥለው ማለት ነው። ስለዚህ ከ3 እስከ 4 ወር ድረስ ይፈልጋል ወይም ደግሞ ያ ሰው በዛ ጊዜ ውስጥ መገኘት መቻል አለበት። ሌላው ምን አይነት ሰዎች implant ን ማድረግ ይችላሉ ብለው በጣም ብዙ ሰዎች ይጠይቁኛል። የመጀመሪያው ሰዎች እድሜያቸው ከ18 ዓመት በላይ መሆን መቻል አለበት። ለምሳሌ implant ከተቀበረ በኋላ ልጆች አጥንት ውስጥ ወይም ደግሞ እድሜያቸው ከ18 ዓመት በላይ ያልሆኑ ሰዎች ውስጥ ከተቀበረ እነዚህ ልጆች ወይም ደግሞ እድሜያቸው ከ18 ዓመት በታች የሆኑ ልጆች አጥንታቸው ያድጋል። ስለዚህ implant ኡ ወይም ደግሞ titanium ኡን access ለማድረግ ወይም ደግሞ ለማግኘት መልሰን ያስቸግረናል። ስለዚህ አጥንት በጣም ስለሚያድግ titanium ኡ ላይ ወይም ደግሞ ብረቱ ላይ ሄዶ ይሸፍናል። ስለዚህ እሱ ለሚሰራው ስራ ወይም ለሚሰራው crown አመቺ ሁኔታዎችን አይፈጥርም። ስለዚህ አንድ ሰው እድሜው ከ18 ዓመት በላይ መሆን መቻል አለበት። ሌላው ደግሞ አጠገብ ያሉ ጥርሶች እድሜ ሰው እየጨመረ ሲሄድ እያደጉ ነው crown ኦቹ ወይም ደግሞ የሚታዩት የጥርስ ነጭ ክፍል የሚሄዱት። ስለዚህ እድሜው 18 ያልደረሰ ሰው ለምሳሌ crown ኑን ብንሰራለት crown ኑ ለምሳሌ በ16 በ13 ዓመት የተሰራ crown ለ20 ዓመት ወይ ደግሞ ለ18 ዓመት crown አይሆንም። ምክንያቱም አጠገብ ያለው ወይም ደግሞ ተፈጥሯዊ ጥርሱ ስለሚያድግ፣ መጠኑ ስለሚጨምር ይሄኛው የተሰራው crown መጠኑ እንደዛ ሆኖ ይቀራል። ስለዚህ በእነዚህ ምክንያቶች 18 ዓመት መሙላት ይኖርበታል። ሌላው ደግሞ ሲጋራ በጣም የሚያጨሱ ሰዎች፣ እንዲሁም ደግሞ በጣም አልኮል የሚያዘወትሩ ሰዎች፣ እንደዚሁም የአፍ ንጽህናቸው በጣም ደካማ የሆኑ ሰዎች implant ባያረጉ በጣም እጅግ ተመራጭ ነው። ምክንያቱም fail የማድረግ እድል ሊገጥመው ይችላል። ምክንያቱም በተለይ የአፍ ንጽህና በጣም እጅግ ወሳኝ ነው። በ implant ኡ ዙሪያ ወይም ደግሞ በ titanium ኡ ዙሪያ በቀላሉ ቆሻሻ የሚጠራቀም ከሆነ ይሄ implant ኡ fail እንዲያደርግ ሊያስገድድ ይችላል። እንደዚሁም ሲጋራ ማጨስ እንደዚሁ የ implant ኡ ዙሪያ ላይ ያሉ tissue ዎች ጉዳት እንዲደርስባቸው፣ እንደዚሁም ደግሞ peri-implantitis ብለን የምንጠራው የ implant infection አለ። እሱ እንዲይዘው በማድረግ implant ኡ አሁንም fail እንዲያደርግ ሊያደርግ ይችላል። እንደዚሁም በተጨማሪ ደግሞ በአንገት አካባቢ ወይም ደግሞ በመንጋጋ አካባቢ የጨረር ሕክምና ያደረጉ ሰዎች ለዚህ ሕክምና ወይም ደግሞ ለ implant candidate ወይም ደግሞ ተመራጭ አይደሉም። ምክንያቱም አንደኛ ጤናማ አጥንት ይፈልጋል። እንደዚሁም ደግሞ ሌሎች chemotherapeutic medication ኦችን ወይም መድኃኒቶችን የሚወስዱ ሰዎች እንደዚሁ candidate አይደሉም ወይም ደግሞ ተመራጭ አይደሉም። እነዚህ ሰዎች ላይ የምንጠቀም ከሆነ fail የማድረግ እድሉ ሊኖር ይችላል። ስለዚህ እነሱን አንመርጣቸውም። ሌላው ጤናማ የሆኑ ሰዎች፣ እንደዚሁም ደግሞ ለረጅም ጊዜ ህመም ያላቸው ነገር ግን በቁጥጥር ውስጥ ያለ ህመም፣ ለምሳሌ የስኳር ህመም ሊሆን ይችላል። የስኳር ህመም ጥሩ ቁጥጥር ካለው ሰዎች implant ማድረግ ይችላሉ። እንደዚሁም የደም ግፊት፣ ሌሎች ህመሞችም እንደዚሁ ጥሩ ቁጥጥር ካላቸው implant ማድረግ ይችላሉ። ስለዚህ እነዚህ ሰዎች በተለይ ጥሩ ቁጥጥር ያላቸው፣ ጥሩ ንጽህና ያላቸው፣ እንደዚሁም እድሜያቸው ከ18 ዓመት በላይ የሆኑ ሰዎች implant ን ማድረግ ይችላሉ ወይም ደግሞ ለነሱ የተፈቀደ ነው። ሌላው implant ከተሰራ በኋላ አንድ ሰው ምን አይነት care ወይም ደግሞ ምን አይነት ንጽህና አጠባበቅ መከተል አለበት የሚለው በጣም እጅግ ወሳኝ ነው። ምክንያቱም implant ኡ ለምሳሌ implant ኡን ከቀበርን በኋላ፣ crown ኡን fabricate ካደረግን በኋላ ታካሚ ወደ ቤት ነው የሚሄደው። እንደዚሁ ብዙ ክትትል ላያደርግ ይችላል። ወይም ደግሞ እኛ ቢያንስ በ6 ወር፣ በአንድ ዓመት እየመጣ ክትትል እንዲያደርግ እንፈልጋለን። ምክንያቱም በ implant ኡ ዙሪያ ምንም አይነት ኢንፌክሽን እንዳይኖር ነው የምንፈልገው። እንደዚህም implant ኡ successful ሆኖ ያ implant ያሰራው ሰው ሳይጨነቅ ወይም ሳይቸገር የሚፈልገውን ነገር እየበላ በንጽህና ወይም ደግሞ implant ኡ fail ሳያደርግ እንዲቆይ እንፈልጋለን። ይሄ ክትትል በጣም እጅግ አስፈላጊ ነው ለእንደዚህ አይነት ሁኔታዎች። ምክንያቱም ክትትል ከሌለው አንዳንድ implant infection ኖች ምልክት በብዛት የላቸውም። ራጅ ላይ የምናያቸው ሊሆኑ ይችላሉ። አንዳንድ አፍ ውስጥ የምናያቸው ምልክቶች ሊኖሩ ይችላሉ። እነዚህ ምልክቶች ታካሚው በቀላሉ መለየት ስለማይችል፣ እንደዚሁም ደግሞ የራጅ አገልግሎት ግዴታ በተለይ በየዓመቱ የራጅ ለውጥ ሊኖር ስለሚችል ይህን ክትትል ለማድረግ ታካሚውን በዓመት አንድ ጊዜ ወይም ደግሞ በ6 ወር አንድ ጊዜ እንደ ሁኔታው እንፈልገዋለን። ስለዚህ በተለይ ደግሞ እቤት የሚደረጉ ንጽህናዎች፣ ጥርስ ቤት ውስጥ በሚጸዳበት መንገድ ወይም ደግሞ በሚቦረሽበት መንገድ ማጽዳት ያስፈልጋል። በብሩሽ፣ በሳሙና ወይም ደግሞ በጥርስ ሳሙና ማጽዳት እጅግ አስፈላጊ ነው። Floss ማድረግ በጣም እጅግ አስፈላጊ ነው። ንጽህናውን ልክ እንደ ተፈጥሯዊ ጥርስ መጠበቅ ያስፈልጋል። እንደዛ ካልሆነ በጣም ከፍተኛ የሆነ failure ወይም ደግሞ implant ኡ ከሆነ ጊዜ በኋላ fail የማድረግ እድል አለው። ስለዚህ implant ን ማሰራት የሚፈልጉ ሰዎች ይህንን መረጃ ማወቅ ይኖርባቸዋል። Implant በተለይ expertise በሆኑ ሰዎች ወይም ደግሞ training ኡ ባላቸው በ specialist ሐኪሞች ቢሰራ በጣም እጅግ ተመራጭ ነው። ምክንያቱም የዛን specific የሆነ ቦታ በደንብ understand የማድረግ፣ እንደዚሁም ደግሞ ለ complication እንዳይጋለጥ፣ እንደዚሁም ደግሞ ትክክለኛ የሆነ ክትትልና ድጋፍ በማድረግ implant ኡ በጣም ለረጅም ጊዜ ወይም ደግሞ ለ life long ወይም ደግሞ ለህይወት ዘመን implant ኡ እንዲቆይ ለማድረግ የሚሰራላችሁ ሐኪም በጣም እጅግ ወሳኝ ነው። መልካም ጊዜ ይሁንላችሁ።